ሰላም ጤና ይስጥልን ውድ ቻናል ቤተሰቦች፣ ዶክተር ከበደ ነኝ። ዛሬም እንደተለመደው በሌላ ቪዲዮ ወደ እናንተ መጥቻለሁኝ። የዛሬው ቪዲዮ በጣም ብዙ ህመሞች መንስኤያቸው ሁለት ነገር ነው። አንደኛው ምንድነው? ስርዓቱን ያልጠበቀ አመጋገብ ነው። ሁለተኛው ነገር ደግሞ እንቅስቃሴ አለማድረግ ወይም ስፖርት አለመስራት ነው። እንቅስቃሴ ባለማድረጋችን ምክንያት በጣም ብዙ የሆኑ ህመሞች ይመጣሉ። ብዙ ሰዎች ደግሞ እንቅስቃሴ ላለማድረግ እንደ ምክንያትነት የሚጠቅሱን ነገር ምንድነው? ይደክመኛል፣ ከስራዬ ጋራ አይመቸኝም ብለው ነው የሚያስቡት። ሌሎችም በጣም ብዙ የሆኑ ምክንያቶችን ያቀርባሉ። ዛሬ ግን የምንመለከተው ነገር ምንድነው? በእግር ጉዞ በጣም ብዙ የሆኑ ህመሞችን መከላከል እንደምንችል ነው የምንመለከተው። አብዛኞቻችን ደግሞ ማናስተውለው ነገር ምንድነው? መቀመጥ እና ማጨስ አንድ ናቸው። እነዚህንም ነገሮች እንመለከታለን በዛሬው ቪዲዮ። አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ like፣ comment፣ subscribe በማድረግ ቻናሉን ተቀላቀሉ። ወደ ዛሬው ርዕሰ ጉዳያችን እንግባ። የዛሬው ርዕሰ ጉዳያችን የእግር ጉዞ ያለውን ጠቀሜታ ነው የምንመለከተው። የእግር ጉዞ በጣም ብዙ የሆኑ የጤና ጠቀሜታዎች አሉት። አንድ ሰው ተቀምጦ ሲውል እንዳጨሰ ነው፣ ከማጨስም በላይ ነው። አንድ ሰው ሲጋራ ሳጨስ የሚጎዳውን ጉዳት ቁጭ በማለቱ ብቻ ይጎዳል። አንድ ሰው አንድ ሲጋራ ሳይጨስ ከእድሜው ላይ 11 ደቂቃ ያክል ይቀንሳል። አንድ ሰው ደግሞ ለአንድ ሰዓት ከተቀመጠ ከእድሜው ላይ 22 ደቂቃዎችን ይቀንሳል። ምን በማድረጉ ምክንያት? በመቀመጡ ምክንያት ማለት ነው። መቀመጥ ማለት ማጨስ እንደማለት ነው። ስለዚህ እንቅስቃሴ ማድረግ ደግሞ በጣም ብዙ የሚሰጠን የጤና ጠቀሜታ ስላለ እንቅስቃሴ በማድረግ ጤናችንን መጠበቅ መቻል አለብን። ሌላ እንቅስቃሴ ለማድረግ ጊዜ ከሌለን በቀላሉ የእግር ጉዞ በማድረግ ምን ማድረግ እንችላለን? ጤናችንን በከፍተኛ ሁኔታ መጠበቅ እንችላለን። አንድ ሰው በቀን ውስጥ ለአንድ ሰዓት ያክል የእግር ጉዞ ቢያደርግ እድሜው ላይ 2 ሰዓት መጨመር ይችላል። ሁሌም ደግሞ እንቅስቃሴ በምናደርግበት ሰዓት ላይ በጣም ብዙ የሚሰጡን ጠቀሜታዎች አሉ። እነዚህም ጠቀሜታዎች ምንድን ናቸው? ጥሩ feeling እንዲኖረን፣ ውሏችን ጥሩ እንዲሆን ያደርጋል የእግር ጉዞ በማድረጋችን ምክንያት ማለት ነው። ሌላኛው የእግር ጉዞ የሚጠቅመን ለምንድን ነው? የልብ በሽታዎችን ይከላከልልናል። ለስትሮክ ተጋላጭነታችንን ይቀንሳል። ለስኳር ተጋላጭነታችንን ይቀንስልናል። ለተለያዩ ህመሞች፣ ለተለያዩ ካንሰሮች ተጋላጭነታችንን በጣም ይቀንሳል። የተለያዩ ሀሳቦች ውስጥ ካለን ያንን ሀሳብ ምን እናደርጋለን? እንረሳለን። በምን? በእግር ጉዞ ምክንያት። ሌላኛው ነገር የደም ግፊትን ይቀንስልናል። የእግር ጉዞ በምናደርግበት ሰዓት ላይ energy እንዲኖረን ወይም ኃይል እንዲኖረን ያደርጋል። ብዙዎቻችን አሁን ላይ የሆነን ስራ እየሰራን ሰውነቴ በጣም እየደከመ ነው እንላለን። እንቅስቃሴ ካላደረግን ይደክመናል። ስለዚህ ምን ማድረግ አለብን? ቢሮ ተቀምጠን የምንውል ከሆነ፣ የሆነ ቦታ ብቻ ስራችን specific የሆነ ከሆነ ምን ማድረግ አለብን? መንቀሳቀስ አለብን። ስፖርት ለመስራት ደግሞ ጊዜ ከሌለን ምን ማድረግ አለብን? ከ30 ደቂቃ እስከ አንድ ሰዓት በቀን ውስጥ walk ማድረግ ወይም የእግር ጉዞ ማድረግ በጣም አስፈላጊ ነገር ነው። Dementia እና አልዛይመር እንቀንሳቸዋለን። ምን በማድረጋችን? የእግር ጉዞ በማድረጋችን ማለት ነው። የእግር ጉዞ ማድረግ የአእምሮ ጤናችንንም ይጠብቅልናል። ስለዚህ የእግር ጉዞ ማድረግ በጣም አስፈላጊ ነገር ነው። የእግር ጉዞ ሌላው በጣም የሚሰጠው ጥቅም ምንድን ነው? ክብደት መቀነስ ነው። ክብደትን በከፍተኛ ሁኔታ እንድንቀንስ ይረዳናል። አንድ ሰው በቀን ውስጥ ለ30 ደቂቃ በሳምንት 5 ቀን በአጠቃላይ ደግሞ ስንት ይሆናል ማለት ነው? 150 ደቂቃዎችን በሳምንት ውስጥ የእግር ጉዞ ቢያደርግ ለሙሉ የሰውነቱ ጤና በጣም አስፈላጊ ነገር ነው። የተለያዩ በሽታዎችን ለመከላከል፣ ስኳርን፣ ግፊትን፣ ካንሰርን ለመከላከል የእግር ጉዞ ማድረግ በጣም አስፈላጊ ነገር ነው። የእግር ጉዞ የሚሰጣቸውን ጥቅሞች በዝርዝር እንመልከት። የመጀመሪያው ምንድነው? የበሽታ የመከላከል አቅማችንን በጣም ከፍ ያደርገዋል። አንድ ሰው በየቀኑ የእግር ጉዞ ሲያደርግ ምንድነው ሰውነቱ ላይ የሚከሰተው? የበሽታ የመከላከል አቅሙ በጣም ከፍ ይላል። በቀላል ጉንፋን የመያዝ እድሉ ዝቅተኛ ነው። አንድ ሰው ደግሞ የእግር ጉዞ በየቀኑ ለ20 ደቂቃ ቢያደርግ፣ በሳምንት ውስጥ ለ5 ቀን ያክል በቀን ለ20 ደቂቃ፣ የበሽታ የመከላከል አቅሙ በጣም ከፍ ያለ ነው የሚሆነው። ለተለያዩ በሽታዎች የመጋለጥ እድሉም ደግሞ በ50% ይቀንሳል ማለት ነው። ስለዚህ የእግር ጉዞን በምናደርግበት ሰዓት ላይ የበሽታ የመከላከል አቅማችን ምን ይሆናል ማለት ነው? በከፍተኛ ሁኔታ ይጨምራል ማለት ነው። ሌላኛው የእግር ጉዞ የሚሰጠን ጥቅም ምንድን ነው? ሰውነታችን ውስጥ የደም ፍሰት በስርዓቱ እንዲዘዋወር ያደርጋል። የእግር ጉዞ በምናደርግበት ሰዓት ላይ የልብ ምታችን ይጨምራል። የልብ ምታችን ሲጨምር ደግሞ የደም ግፊታችን ምን እያደረገ ይመጣል? እየቀነሰ ይመጣል። ይሄ ደግሞ ለልባችን ጤንነት፣ ለሙሉ ሰውነታችን ጤንነት በጣም አስፈላጊ ነው። ምኑ? የደም ዝውውር በጥሩ ሁኔታ መኖሩ ማለት ነው። የደም ዝውውር ምን ያደርግልናል? በጥሩ ሁኔታ ሰውነታችን ውስጥ እንዲዘዋወር ያደርጋል። ይሄ ደግሞ ለምን ተጋላጭነታችንን ይቀንሰዋል? ለስትሮክ ለምንለው ህመም ተጋላጭነትን በከፍተኛ ሁኔታ ይቀንሰዋል ማለት ነው። ሌላኛው የእግር ጉዞ የሚሰጠው ጥቅም ምንድን ነው? የመገጣጠሚያ ጤናችንን እንዲጠበቅ ያደርጋል። በእግራችን በምንሄድበት ሰዓት ላይ መገጣጠሚያችን ላይ ያሉት ፈሳሾች በስርዓቱ ወደ መገጣጠሚያችን እንዲገቡ ያደርጋል። እነዛ ፈሳሾች ደግሞ በስርዓቱ ወደ መገጣጠሚያችን በሚገቡበት ሰዓት ላይ እዛ ቦታ ላይ ኦክሲጅን በስርዓቱ እንዲደርስ ያደርጋል። ለዛ መገጣጠሚያ የሚያስፈልጉ ምግቦች በስርዓቱ ለመገጣጠሚያው እንዲደርሱ ያደርጋል። ይሄ ደግሞ የመገጣጠሚያን ጤና እንዲጠበቅ ያደርጋል። መገጣጠሚያችንም በስርዓቱ ስራውን እንዲሰራ ያደርጋል ማለት ነው። ሌላኛው የእግር ጉዞ የሚሰጠን ጥቅም ምንድነው? ጡንቻችን እንዲጠነክር ያደርጋል። Specially ደግሞ የእግር ጡንቻችንና የሆድ ጡንቻችን በደንብ እንዲጠነክር ያደርጋል ማለት ነው። ሌሎቹ የሰውነታችን ጡንቻዎች በጣም ጠንካራ እንዲሆኑ ያደርጋል። ስለዚህ የእግር ጉዞን በምናደርግበት ሰዓት ላይ ጡንቻችን በጣም ጠንካራ ይሆናል፣ አቅም እንዲኖረን ያደርጋል። ጤናችን በጣም የተጠበቀ ይሆናል። ምንም ነገርን ለማንሳት፣ ምንም ነገርን ለመስራት አንቸገርም ማለት ነው። ሌላኛው ነገር በጣም ወጥሮን ያለ ነገር፣ በጣም ተጨንቀንበት ያለውን ነገር በቀላሉ መፍትሄ ለማምጣት የእግር ጉዞ ማድረግ በጣም አስፈላጊ ነገር ነው። የእግር ጉዞ በምታደርጉበት ሰዓት ላይ አእምሯችሁ ውስጥ ሲመላለስ የነበሩትን ነገሮች በቀላሉ መፍታት ትችላላችሁ። ስለዚህ ያ የሚያስጨንቃችሁን ነገር ለመርሳት፣ ያ የሚያስጨንቃችሁን ነገር ለመፍታት ምን ማድረግ አለባችሁ? የእግር ጉዞ ማድረግ አለባችሁ። የእግር ጉዞ በምታደርጉበት ሰዓት ላይ ደግሞ ምንድነው የአእምሯችሁ የማሰብ አድማሱን በጣም ከፍ ይላል። በእግር ጉዞ ምክንያት እነዛን ነገሮች በቀላሉ መፍታት ትችላላችሁ። እነዛን ነገሮች በቀላሉ መፍትሄ ታገኙለታላችሁ ማለት ነው። ስለዚህ የእግር ጉዞ ማድረግ በጣም አስፈላጊ ነገር ነው። ሌላኛው የአእምሮ ጤናን ለመጠበቅ ይረዳል። የእግር ጉዞ ማድረግ የአእምሮ ጤናን በከፍተኛ ሁኔታ ይጠብቃል። የእግር ጉዞ አንድ ሰው ሲያደርግ ከድባቴ ህመምም ራሱን ያላቅቃል ማለት ነው። ድባቴ ውስጥ ያላችሁ ሰዎች፣ ቤት ውስጥ ደብሮናል ብለን የምንቀመጥ ሰዎች ብንንቀሳቀስ ከዛ ድብርታችን እንላቀቃለን ማለት ነው። ስለዚህ የእግር ጉዞ ማድረግ ለምን ይጠቅማል ማለት ነው? ከድባቴ ህመም ለመላቀቅ በጣም አስፈላጊ ነገር ነው። ሌላኛው የእግር ጉዞ የሚጠቅመን ለምንድን ነው? አልዛይመር እና dementia የሚባሉትን እነዚህን ህመሞች እንቀንሳቸዋለን። ምን በማድረጋችን? የእግር ጉዞ በማድረጋችን ማለት ነው። ስለዚህ የእግር ጉዞ በጣም ብዙ የጤና ጠቀሜታዎች አሉ። ከዚህ የባሰ በጣም ብዙ ጠቀሜታዎች አሉ። ጠዋት ላይ ደግሞ የእግር ጉዞ ማድረግ በጣም አስፈላጊ ነገር ነው። ጠዋት የእግር ጉዞ በምናደርግበት ሰዓት ላይ ከ20 እስከ 30 ደቂቃ ጠዋት ስራ ከመግባታችን በፊት የእግር ጉዞ ብናደርግ፣ በሳምንት 5 ቀን የእግር ጉዞ ብናደርግ ምንሰራውን ስራ በጣም effective በሆነ way ወይም energy ባለው way እንድንሰራ ይረዳናል። በጣም ያስቸገሩንን ነገሮች ለመፍታት ይረዳናል። ለምሳሌ የሆነ መካኒክ ቢሆን የሆነ ነገር ለመስራት ተወሳስቦበት በጠዋት ነገ ወደ ቢሮ በሚገባበት ሰዓት ላይ ከቤቱ በእግሩ ቢመጣ ያንን ነገር እያሰበው እያሰላሰለው ይመጣል። እዛ በሚገባበት ሰዓት ላይ በጣም ቀለል አድርጎ መስራት ይችላል ማለት ነው። ስለዚህ ጠዋት ላይ ከመቀመጥ ይልቅ መንቀሳቀስ ቀኑን ሙሉ ስራችንን በስርዓቱ እንድንሰራ ይረዳናል ማለት ነው። እንደሚታወቀው እንቅስቃሴ ማድረግ፣ ስፖርት መስራት በጣም አስፈላጊ ነገር ነው። ለምን? የደስታ ሆርሞኖችን ከፍ ለማድረግ። ስለነዚህ የደስታ ሆርሞኖች የሚያወራ አንድ ቪዲዮ አለ ቻናሌ ላይ፣ እሱን ገብታችሁ ተመልከቱ። የደስታ ሆርሞኖችን ከፍ እንድናደርግ ይረዳናል። ምን ማድረግ? የእግር ጉዞ ማድረግ ማለት ነው። ከነዚህ የደስታ ሆርሞኖች አንዱ ማነው? ዶፓሚን ነው። ዶፓሚን በጣም ብዙ እንዲመነጭ ያደርጋል የእግር ጉዞ። በዛን ሰዓት ከድባቴ ህመም፣ ከጭንቀት እንድንላቀቅ ይረዳናል ማለት ነው። ሌላኛው የእግር ጉዞ እንዲመነጭ የሚያደርገው ነገር ምንድነው? Serotonin የሚባለው ሆርሞን ነው። Serotonin እንደሚታወቀው በጣም ብዙ ጥቅም አለው። ከዚህ ውስጥም እንቅልፋችንን በስርዓት እንድንተኛና ስሜታችን ጥሩ ሆኖ እንድንውል ይረዳናል ማለት ነው። ስለዚህ የእግር ጉዞን በምናደርግበት ሰዓት ላይ እነዚህን ሆርሞኖች እንዲመነጭ እናደርጋለን። ሌላኛው የእግር ጉዞ የሚጠቅመው ለምንድን ነው? ወንዶች ላይ ቴስቶስትሮን የሚባለው ሆርሞን እንዲመነጭ ያደርጋል። ቴስቶስትሮን ደግሞ ጥቅሙ ምንድን ነው? ጡንቻችን በጣም ጠንካራ እንዲሆን፣ መጠኑ ከፍ እንዲል ነው የሚያደርገው የጡንቻችን ማለት ነው። ሴቶች ላይ እንቅስቃሴ ማድረግ ወይም የእግር ጉዞ ማድረግ የሚጠቅመው ነገር ለምንድን ነው? ኢስትሮጅን የሚባለው ሆርሞን እንዲመረት ያደርጋል። ያ ኤስትሮጅን የሚባለው ሆርሞን ደግሞ ምን እንዲቀንስ ያደርጋል? የ menopause የምንለው ወይም የማረጥ ምልክቶች እንዲቀንሱ ያደርጋል ማለት ነው። ስለዚህ የእግር ጉዞ ማድረግ የሚሰጣቸው በጣም ብዙ የጤና ጠቀሜታዎች አሉ። የእግር ጉዞ ለማድረግ ወይም ስፖርትን ለመስራት ጠዋት ላይ ከሆነ በጣም እንቸገራለን ብዙዎቻችን። ጠዋት ተነስተን ያንን ስራ ለመስራት የሚያግደንን ነገር ምን ማድረግ እንችላለን? በቀላሉ ማስተካከል እንችላለን። እሱም ምን በማድረግ? ጠዋት እንቅስቃሴ ለማድረግ ስንፈልግ ወይም የእግር ጉዞ ለማድረግ ፈልገን ከሆነ ልብሶቻችንን ማዘጋጀት፣ ጫማችንን ማዘጋጀት፣ መቼ? ማታ ላይ ማለት ነው፣ ጠዋት ለመስራት የምናስብ ከሆነ። ሌላኛው በጣም የሚያስደስቱንን ወይም ደስ የሚሉንን ሙዚቃ ሊሆን ይችላል፣ መዝሙር ሊሆን ይችላል፣ መንዙማ ሊሆን ይችላል፣ አዘጋጅተን ማደር። እነሱ motivated ያደርጉናል። ከመስራታችን በፊት እነዚህ ነገሮች ማድረግ በስርዓቱ እንድንሰራ ይረዳናል። ሌላኛው ነገር የእግር ጉዞ መጀመሪያ ከማድረጋችን በፊት የተወሰነች እንቅስቃሴ ማድረግ፣ ካረግን በኋላም ደግሞ ሰውነታችን ቀስ ብሎ እንዲቀዘቅዝ ማድረግ በጣም አስፈላጊ ነገር ነው። ስለዚህ በየጊዜው የእግር ጉዞ ማድረግ በጣም ብዙ የሚሰጣቸው የጤና ጠቀሜታዎች ስላሉ ሁላችንም የእግር ጉዞ ማድረግ አለብን። At least በቀን ውስጥ 30 ደቂቃ ያክል የእግር ጉዞ ማድረግ ሙሉ ጤንነታችንን እንድንጠብቅ ይረዳናል። መግቢያችን ላይ እንዳወራሁት የእግር ጉዞን ማድረግ የሚሰጣቸው የጤና ጠቀሜታዎች አሉ። እነሱን እያሰብን የእግር ጉዞ ማድረግ። አንድ ሰው ደግሞ ሲቀመጥ እንቅስቃሴ ማያረግ ከሆነ ደግሞ ሲጋራ ካጨሰው ሰውዬ ምንም ስለማይለይ ህይወቱንም አደጋ ውስጥ እየከተተ ስላለ ምን ማድረግ አለበት? መንቀሳቀስ መቻል አለበት ማለት ነው። ሲጋራ ማጨስና መቀመጥ አንድ መሆናቸውን እያሰብን መንቀሳቀስ አለብን ማለት ነው። ሲጋራ የሚያመጣውን ጉዳት ማሰብ ነው እና ቁጭ ብለን የሚመጣውን ጉዳት ማሰብ ነው ማለት ነው። ስለዚህ እነዚህ ነገሮች በማድረግ ጤናችንን በከፍተኛ ሁኔታ መጠበቅ እንችላለን። ለዛሬ የነበረኝ ፕሮግራም ይህን ይመስላል። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሰላም ቆዩልኝ። ሰላማችሁ ይብዛ።